ና የኔ ፍቅር፣ ና ና ና ና፣ በእናትህ እኔ ውድናልኝ እኔ አባት ውፍ እኔን ይጭነቀኝ። እስቲ ዞር በሉ፣ ሄዱ ወደዛ ስታስጠሉ። የምሬን።
እኔ የዛሬውን ቪዲዮ እንዴት ነው አምኖ ለመቀበል ከብዶኛል ማለት ነው። ሩታ በዚህ ልክ የመጨረሻ ተቃጥላ አራ ነበር እንዴ? ሩታ በቃ ዛሬ ማለት ነው ደስ ብሏታል። በቃ አብርሽም ማለት ነው ተበቀለችው። በእድሜዋ እንኳን እንዲህ prank እኔ የትኛውም social media ላይ እኔ አይቼ አላቅም እውነት ለመናገር ይኸውን prank ሊባል ነው እንዴ? ከአብርሽ ፊት እኮ ረሙ እየሳምሽው ነው ሩታ። በቃ ዛሬ ተበቀልሽው ማለት ነው፣ ስለተሳካልሽ ማለት ነው። በነገራችን ላይ ያው ብዙ እየተባለ እያየው ነው እና ያው የሳመችው ጉንጩን ነው እንግዲህ ሌላ ቦታም አይደለም፣ አይታችኋል ብዬ አስባለሁ። ያው እሺ ስላላት ስላሳካላት ይመስለኛል። ዛሬ አቤት እንዴት ደስ እንዳላት እንዴ! አብርሽ እኮ አበደ፣ በቃ የመጨረሻ አበደ ማለት ነው። ታው ግን እኔ ይሄ ነገር እኔ ታው በልክ ብታረጉት ይሻላችኋል እንዴ። ሩታ አብርሽን እኮ አስነቀልሽው እኮ በቃ ነቀለ የመጨረሻ ማለት ነው። መቼም ይሄንን እንደው ተመካክረው ነው ያደረጉት እንደማትሉ ተስፋ አረጋለሁ። ሩታ የመጨረሻ እሳት ጎርሳ ተናዳ ሰሞኑን ጽዬ እንዴት ስታቃጥላት እንደነበር እንዴ! ጽዬን እኮ ዛሬ ማለት ነው አጥረገረገቻት ሩታ ማለት ነው። በቃ ተሳክቶልሻል ሩታ ተሳክቶልሻል። የአብርሽ ጨጓራ ቢላጥም እንግዲህ አብርሽ ቻለው፣ እኔ ጠዋትም ቻለው ብያለሁ። ዛሬ ጨጓራውን ሳያማው አይቀርም አብርሽ። እንዲሁም በፊት ሩታ ስትል ነበርና ትንሽ ጨጓራውን ያማዋል ስትል ነበር። ኧረ በስመ አብ። ሰላም ቤተሰብ እንዴት ናቸዋለው? ሰላማችሁ ይብዛ በያላችሁበት እያልኩኝ እውነት የዛሬውን ቪዲዮ እኔ የአምኖ መቀበል ራሱ አቅቶኝ እስከ መጨረሻ እያየሁት ነበርና እንግዲህ ያው ሩታ ረሙን አሳምና ማለት ነው ያው አሳምና ይሄን ቪዲዮ እንዲሰራላት አሳምና ነው ወደዚህ ያመጣችውና በጣም ተናዳ ውስጡ አርር ብሎ ስለነበር ማለት ነው። ሩታ ግን በዚህ ልክ እኔ እውነት በዚህ ልክ እየተናደደች አልመሰለኝም የነበር። ለምን ያው አብርሽ ያደረገው prank ከባድ ቢሆንም ይሄን ያክል በጣም ያዝነች አልመሰለኝም። እንግዲህ ብቻዋን ረጅም ቪዲዮ ነው የሰራችው፣ የመግቢያ ቪዲዮ ማለት ነው። እያለቀሰች ሁላ እንባዋ እያነቃት ነው የሰራች፣ አይታችኋል። እና በጣም እንደተናደደች፣ በጣም እንደተቃጠለች፣ ጽጌ በጣም እንዳናደደቻት ዛሬ እንደዚህ match ለብሰው መጥተው ቀንተሽ ነው ወይ ለምን አብርሽ አይገዛልሽም? ትንሽ ዘነጥ በይ፣ በባዶ አታድርቃት አንተም። አብርሽ ነቀለ፣ በቃ እውነት በጣም ነው የነቀለው። እንዴት ነው ግን የምትዋደዱ ፍቅረኛሞች ማለት ነው በዚህ ልክ እንደዚህ ልክ የምትጋቡ? አሁን እዚህ ላይ ማለት ነው ሩታ ጀግና፣ ሩታ prank ስታደርገው አብርሽን ሩታ ጀግና፣ እንደገና ደግሞ አብርሽ ሩታን prank ሲያደርጋት አብርሽ ጀግና የምትሉ ማለት ነው። መጨረሻ ላይ ግን በመሀላቸው መለያየት እንደሚመጣ ይሄን አታውቁም? እኔ በዚህ ልክ prank መደራረግ አለባቸው ብዬ አልጠብቅም። ምክንያቱም አብርሽና ሩታ ስለሚዋደዱ መለያየት ስለሌለባቸው ማለት ነው። እንግዲህ እነሱ ደግሞ ይሄንን ፈቅደው እየሰሩ ከሆነ ራሳቸው ያውቃሉ ማለት ነው። ዛሬ አብርሽ በቃ ነቅሏል የመጨረሻ ማለት ነው። ሩታ የመጨረሻ ከረሙ ጋር ሆና ማለት ነው አስነቀለቻቸው ሁለቱም ማለት ነው። በተለይ ጽጌንማ ማለት ነው የእርጎ ዝንብ አለቻት። ኧረ በስመ አብ የእርጎ ዝንብ፣ የእርጎ ዝንብ ሳያቅ ነው ጥልቅ የሚል። ጥልቅ አትበይ። ምንድን ነው እኔና ረሙ match ስለለበስነ ቀናሽ እንዴ? ምንድን ነው ግዛላት እንጂ በባዶ አታድርቃት አላለችውም አብርሽም ማለት ነው። ደግሞ ረሙ እናናናና የኔ ፍቅር ብላ ይዛ ሄደችም። ይሄንን ሁሉ እሺ ብሎ ስላሳካላት ረሙን ስመዋለች ማለት ነው ሩታ ማለት ነው። ኧረ እኔ እንጃ ለሁለታችሁ ደስታ የሚሰጣችሁ ከሆነ እኔ በሁለታችሁ መሀል አልገባም ማለት ነው። ነገር ግን ሁለታችሁ prank ኃይለኛ prank ሲደራረጉ ሩታ አሸነፈች እልል የምትሉ፣ አብርሽ አሸነፈ እልል የምትሉ፣ በእርግጥ አብርሽ ስላቃጠላት ስላናደዳት ዛሬ በቃ አሳብደዋለች አብርሽም ማለት ነው። ታዲያ በዚህ መሀል ማለት ነው ሁለታቸውም ተናደው ቢለያዩ በመሀላቸው ችግር ቢፈጠር እኔ ደስ አይለኝም። ምክንያቱም አሁን ይሄ prank በቃ ሩት ባለፈው ብያለሁ እኔ ሩታ ቻናል ስትከፍት ደስ ብሎናል። ነገር ግን ጦርነት እንደሚገጥሙ እኔ በፊት ነው ገና የተናገርኩት፣ ገና ሩታ አንድ ቪዲዮ ስትሰራ ማለት ነው።
እና አሁንም ቢሆን በዚህ ልክ prank መደራረጋቸው የሁለታቸው ፍቅር ሜዳ ላይ እንዳይቀር ብትጠነቀቁ፣ የምትገፋፏቸውም ሰዎች ካላችሁ ማለት ነው። ዛሬ ሩታ እንግዲህ ደስ ብሏታል፣ ብድሯን ስለመለሰች እኔም ደስ ብሎኛል ማለት ነው። ግን ደግሞ አብርሽ ስለተናደደ ከፍቶኛል ማለት ነው። አያችሁ፣ እኔ ማንም ሰው እንዲጎዳ አልፈልግም። አብርሽ ጠቆረ፣ ፊት ሁላ ተቀያየረ፣ ተናደደ። በቀደም ደግሞ እሷንም ቅጥል አድርጓት ነበር ሩታ ማለት ነው። ዛሬ እረ ሩታ በስማም ሩታ ግን አረ ዛሬ እንዴት ነው የተበቀለችውን አብርሽን አያችኋት ስትናገር የነበረውን ነገር የበቀደሙን ጽጌ ስታረጋት የነበረችው ማለት ነው። ዛሬ ሩታ እጥፍ አድርጋ መለሰች። እውነት ከዚህ በኋላ prank ትደራረጉ ይሆን? እኔ ነገር አይታየኝም። እውነት ለመናገር እኔ አይታየኝም። ምክንያቱም በዚህ መሀል የሚመጣው አይታወቅም። እንግዲህ አብርሽና ሩታ ሰርጋቸው ለማድረግ እየተንደረደሩ ነው ባሉበት ሰዓት ትናንትና አሁን አብርሽ እንግዲህ እኔና ሩታ ሰርጋችን ሊሆን ትንሽ ቀን ቀረን እያለ ነው ያለው እና በዚህ መሀል እንግዲህ አሁን ሁለታቸው እንደዚህ prank እየተደራረጉ even ከሰርጋቸው እኮን የሚደርሱ አይመስለኝም። ዛሬ ሩታ በጣም ደስ ብሏታል። እንግዲህ ስለተበቀለችው ስለተሳካላት ደስ ብሎኛል። አብርሽም እንግዲህ ሁለተኛ አይለምድም ብዬ አስባለሁ። በዚህ ልክ ሩታን እንደዚህ በቀደም አስነቅላት ነበር 2 ቀን ማለት ነው። ዛሬ ደግሞ እሷ እርር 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 አድርጋቸዋለች ማለት ነው። ጽዬማ በቃ የመጨረሻ ነው፣ ልታለቅስ ሁሉ ደርሳለች ማለት ነው። አይንሽን ማየት አልፈልግም ባላይሽ ሁላ ደስ ይለኛል። ሩታ እንዴት እንደምታያት ማለት ነው ጽጌ። ረሙም ያው ረሙ እንግዲህ ተለምኖ ነው እውነት ሩታ በጣም ለምነው ከአንተ ሌላ ይሄን ነገር የሚሰራው የለም፣ አንተ ነህ ከጎኔ ያለ፣ እባክህ ሰሞኑን ስቃጠል ሰንብቻለሁ፣ እንድትተባበረኝ እፈልጋለሁ፣ ስሜቱ ምን ያህል እንደሚጎዳ ለአብርሽ ማሳየት እፈልጋለሁ ብላ ነው ሩታ እንግዲህ የሰራችው። እንግዲህ 50,000ም ገብተሻል እንኳን ደስ አለሽ ብለናል ሩታ ማለት ነው። ስለተሳካልሽም ደስ ብሎናል። ግን ደግሞ አብርሽም በዚህ ልክ መቃጠል፣ አንቺም በተራሽ መቃጠል አለባችሁ ብዬ አላስብም። እውነት ለመናገር ፍቅራችሁ ገደል እንዳይገባ ማለት ነው። እንግዲህ ደስ ስላላት ያሰበችው ስለተሳካላት ነው እንግዲህ የምስጋና ለማቅረብ ረሙን የሳመችው ማለት ነው። እና ይሄ ወንድማዊ ነው፣ ወንድሟም ነው፣ ወንድም ነን ብላ የመግቢያ ቪዲዮ ሰርታለች። እና ደግሞ በሌላ ወስዳችሁ ደግሞ ጓ እንዳትሉ ማለት ነው። እና ብቻ ግን ዛሬ ማለት ነው ጽጌ ሁለተኛ ሩታን መቼም prank እንደማታረጊያት ተስፋ አለኝ ከዚህ በላይ ማለት ነው። ሩታ በቃ ሩታን አትችሏትም ብያችሁ ነበረ እና ሩታና ሀይሚ ጎበዝ ናቸው። ስለዚህ ባትፎካከሩ ጥሩ ነው። እንግዲህ ዛሬ ሩታ ተሳክቶላታል። አብርሽን አቃጥለዋለች። አብርሽ አብዷል ማለት ነው። አብዷል እንዴ! በዚህ መሀል እኮ እንዴ ጨጓራ መታመም አለ። መቼም ጨጓራዬን ታመምኩ ብሎ ቢተኛ ደስ አይልሽም አይደል ሩታ? ስለዚህ በዚህ ልክ ለምን prank ታረጊዋለሽ? አብርሽም ማድረግ የለበትም ብዬ ነው የማስበው። እኔ የዛሬው ቪዲዮ እኔ በጣም ነው ማለት ሳየው በቃ በጣም ነው የከበደኝ። እሷ ስለተሳካላት እሱን ስለተበቀለችው ደስ ቢለኝም ነገር ግን የሁለቱ መለየት ደግሞ በጣም ነው የሚደብረው ማለት ነው።